ወደ ኋላ መለስ ብለን በምንመለከታቸው ዓመታት በኢትዮጵያ ውስጥ በርካታ ጥያቄዎች ቆይቷል። አብዛኞቹም ማንነት ተኮር ጥያቄዎች ናቸው።
በ2014 ራሱን ችሎ የቀረበ ጥያቄ የለም። ባለፉት 15 20 ዓመታት የቀረቡ ጥያቄዎች ናቸው። እነዚህ ጥያቄዎች በአንድም በሌላ ምክንያት ሳይመለሱ የቆዩ ጥያቄዎች ናቸው። ስለዚህ እነዚህ ጥያቄዎች እንደተባለው የማንነት ጥያቄዎች አሉበት፣ የመካለል ጥያቄዎች አሉበት፣ ራስን በራስ የማስተዳደር ጥያቄዎች አሉበት፣ የመዋቅር ጥያቄዎች አሉበት።
በሰከነ መንገድ ሊጠየቁ መፍትሄም ሊሰጥባቸው ከሚገባቸው ከመሰል የአደረጃጀት ጥያቄዎች ባለፈ ግን የክልሎች አዋሳኝ ቦታዎችም የውጥረት መንስኤ ሲሆኑ አይተናል። ለምን የውጥረት መንስኤ ሆኑ የሚል ጥያቄን እዚህ ላይ ማንሳት የግድ ይላል።
በሁሉም አካባቢ ያሉ መሰረታዊ ግጭቶች ፖለቲካዊ ነገር ካልተጨመረባቸው በስተቀር አንዳንዶቹ እና በርከት ያሉት የ resource የሀብት ልጠቀም የሀብት ተጠቃሚነት ጥያቄ ያሉ እነዚህ ጥያቄዎች ወደ ግጭት ማምራት የለባቸውም፣ ፍትሃዊ ጥያቄዎች ናቸው። ነገር ግን አሁን ማየት መቻል ያለባችሁ የመሰረተ ልማት ክልሎችን በመሰረተ ልማት ማስተሳሰር እውነት ለመናገር ባለፉት 4 ዓመታት የተሰሩ ስራዎች ጥሩ ናቸው።
ያም ቢሆን መሰል ስጋቶችን ለመቅረፍ የክልል መንግስታት ግንኙነት ማጠናከር የግድ ይለናል የሚሉት የፌዴሬሽን ምክር ቤት አፈ ጉባኤው ይህ መፍትሄ እንደሚሆን የእስካሁኖቹ ጥረቶች ነግረውናል ነው የሚሉት።
የክልል መንግስታት ግንኙነት ራሱን በቻለ በአዋጅ ነው የሚመራው። የሚቀሩት ጉዳዮች አሉ። የክልል ለክልል ግንኙነት፣ የአጎራባች ክልሎች አብዛኞቹ የአጎራባች ክልሎች ግንኙነት፣ ለምሳሌ የምስራቅ ኢትዮጵያ ክልሎች ግንኙነት፣ የደቡብ ኢትዮጵያ ክልሎች ግንኙነት የመሳሰሉት እያነሳ የአማራና ኦሮሚያ ክልሎች ግንኙነት ብለን እንሰራለን እና እነዚህ ግንኙነቶች ባይኖሩ ኑሮ እውነት ለመናገር አሁን እየተከሰተ ያለው ግጭት ይሄን ሀገር ያፈርሰው ነበር።
ለሚነሱ የአደረጃጀት ጥያቄዎችም ቢሆን አፋጣኝና የህብረተሰቡን ተጨባጭ ጥያቄ መሰረት ያደረገ መልስ መስጠትም ለመልካም አስተዳደርም ሆነ ለሰላም መፍትሄ ነው። አሁን በክልሎችና በፌዴሬሽን ምክር ቤቱ ያሉ ጥያቄዎችም ይህንኑ መሰረት ባደረገ መልኩ እየተሰሩ መሆኑን ነው የሰማነው።
ወደ 24 የሚደርሱ ከመካለል ጋርም ተጨምሮ ማለት ነው። የክልል ጥያቄ ሳይሆን አጠቃላይ እንደዚህ ከወሰን ጋር፣ ከመካለል ጋር፣ ከመዋቅር ጋር ተያይዞ ያሉ ጥያቄዎች አሉ። እነዚህን መልክ መልክ አስይዘን entertain ለማድረግ እየተሰራ ያለበት ሂደት አለ። ወደ ክልሉ ስልጣን ስር የሚወድቁትን ወደ ክልሉ እየመለስን በፍጥነት እንዲፈታ እያደረግን ያለንበት ሂደት አለ። የደቡብ ክልል ጉዳይ የክልሉ መንግስት በተገቢ ሁኔታ ይዞት manage አድርጎ እየሰራው ያለባቸው ጉዳዮች አሉ። ስለዚህ እነዚህ finalize ሲሆኑ ውጤቱን እናሳውቃለን ማለት ነው።
ደቡብ ላይ ብዝሃነት ስላለ የልዩ ወረዳ ጥያቄ ይነሳል፣ የወረዳ ጥያቄ ይነሳል፣ የዞን ጥያቄ ይነሳል፣ በተለይ ደግሞ የክልል ጥያቄ ይነሳል። ለዚሁ ፌዴሬሽን ምክር ቤት ቀርበዋል። ክልሎች ለክልል ምክር ቤቱም ቀርቦ በጊዜ ባለመፈጸሙ ወደዚህ ቀርበዋል። አሁን ደግሞ ይህንን ጉዳይ መፍታት አለብን ብለን ጀምረናል። በተለይ ገዢው ፓርቲ በምርጫ ወቅትም ህብረተሰቡ ጋር ተነጋግሬ ችግሩን እፈታለሁ ብሎ በገባው ቃል መሰረት ስራ ጀምረዋል።
በደቡብ ክልል ብቻ 6 የማንነት ይታወቅልን፣ 9 ደግሞ የመዋቅር ጥያቄዎች አሉ። እነዚህ ጥያቄዎች እንዲፈቱ እየሰራን ነው የሚሉት ርዕሰ መስተዳደሩ ጥያቄዎቹ በሰላማዊ መንገድ መቅረብና ህገ መንግስታዊ ስርዓቱን ባማከለ መልኩ እንዲመለሱ እየተሰራ ስለመሆኑ ነግረውናል።
በእኛ በኩል ሀሳባችንን መሸጥ ነው። በእኛ በኩል ለህዝባችን ይጠቅማል ብለን የምናስበው ነገር ይሄ ቢሆን ይሻላል፣ በዚህ መንገድ ቢፈታ ይሻላል ብለን ሀሳብ የመስጠት ጉዳይ ነው። ያንን ደግሞ ህዝቡ ሲያምንበት ወደ ውሳኔ የሚቀይርበት ሁኔታ ይፈጠራል። ለዚህም ስራ እየጀመርን ነው ያለነው። ያው ዘገየ የሚል አለ በአንድ በኩል፣ አንዳንድ ስራው ሲጀመር ደግሞ አሁን ለምን ይጀመራልም የሚል ቅሬታ አለ። Balance ማድረግ ያስፈልጋል። ጥያቄ ይዘን ብዙ ጊዜ መቆየት የለብንም፣ መፈታት ይኖርበታል። ሲፈታ ደግሞ ወንድማማችነትን፣ አብሮነትን፣ የሀገርን ሰላምን የሚያስጠብቅ አገራዊ ሁኔታውን የበለጠ ለችግር ሳይሆን ለመልካም ነገር contribute የሚያደርግ መሆን ይኖርበታል።
ለዚህ የሁሉም ሚና ይጠበቃል። ዜጎችም ጥያቄያቸውን በሰላማዊ መንገድ ከማቅረብ ሊጀምሩ ይገባል ብለዋል ርዕሰ መስተዳደሩ። በክልሎች ያሉ አዋሳኝ አካባቢዎች ላይ የሚፈጠሩ አለመረጋጋቶችንም በጋራ ተጠቃሚነት መርህ ማስተናገድ፣ የተለያዩ ተግባራትንም በመተሳሰብ ማከናወን መፍትሄ ነው ተብሏል።
ይህንን ተቋማዊ በሆነ መንገድ እንምራው ብለን በቅርቡ ይህንን የሚከታተል አንድ ሴክሬታሪያት ይቋቋማል። ተጠሪነቱ ለክቡር ጠቅላይ ሚኒስትሩ የሆነ በዚህ መንገድ አጠናክረን መቀጠል መቻል አለብን። የእነኚህ የክልሎች የእርስ በርስ ግንኙነት ተጠናክሮ እንዲቀጥል በማድረግ የህዝቦችን ወንድማማችነት ማረጋገጥ እስካልተቻለ ድረስ በሀገራችን ውስጥ እየተስተዋለው የግጭትና መፈናቀል፣ ሞት አይቀሬ ነው።
ስለዚህ ይህንን አጠናክረን መቀጠል አለብን የሚል ብለን ስራ እየሰራን ነው።
ቦረና ላይ ችግር ሲያጋጥም የቦረና አርብቶ አደሮች ከብቶቻቸው ለደቡብ ብሔር ብሔረሰቦች ወንድም ለሆነው ሕዝብ ሰጥተው ተንከባክቦ አቆይቶ የመለሰበት፣ መኖ ይዞ ሄዶ የሰጠበት፣ ሶማሌ ላጋጠመን ችግር እንዲህ ያደረግንበት እና መደጋገፉ በጣም የተጠናከረ ነው። የሚያሰጋ የጸጥታ ችግር የለንም። ይሞክሩናል፣ ግን ጠንካራ የሆነ የጸጥታ ኮሚቴ ማብረን ተባብረን እየሰራን ነው ያለ ነው።
ከአደረጃጀት ጋር ለሚነሱ ተያያዥ ጥያቄዎችም የፌዴሬሽን ምክር ቤት የስራዎችን አፈጻጸም እየገመገምኩ እየተከታተልኩ ነው ብሏል። በዚህ መልኩ ጥያቄዎችን ያለመረጋጋት መንስኤ ከመሆን ይልቅ የጋራ ተጠቃሚነትን የሚያመጡ እንዲሆኑ እየተሰራ ነውም ተብሏል።
አሁን በጥሩ ሁኔታ እየሄዱ ያሉበት ሂደት እንዳለ ነው ክትትል እያደረግን ያለ ነው። ይሄ የክልል ጥያቄውን ህገ መንግስቱና ህጋዊ ስርዓቱ በሚፈቅደው መሰረት ከህዝቡ ጋር ተወያይተው በሚጨርሱበት ሰዓት ሌሎች ጥያቄዎች ከስር ያሉ የመዋቅር ጥያቄዎች ሊሆኑ ይችላሉ። ከሌሎች ነገሮች ጋር ተያይዘው የሚቀርቡ ጥያቄዎችን ከዛ በኋላ entertain ማድረግ የሚችሉበት አግባብ እንዳለ ስምምነት ላይ ተደርሶ እየተሰራ ያለ ጉዳይ ነው።